ነማዚጅ ልስጣችሁ አንድ ታሪክ፣ የአንድ ሰው ተውባ ታሪክ። ይህ ሰው ማሊክ ብኑ ዲናር ይባላሉ። ትልቅ ዓሊም ናቸው። ይህ ዓሊም ማሊክ ብኑ ዲናር ከሰለፉ አኢማዎች ውስጥ ከታቢዒኖች ውስጥ ትልቅ ኢማም የነበሩ ናቸው። ማሊክ ብኑ ዲናር ህይወታቸውን እንዴት እንደጀመሩ ሲናገሩ ምን ይላሉ? ህይወቴን በስካር ምሰክርና የጠፋው ሁኜ የጀመርኩት ይላሉ። ህይወቴ በቃ መስከር፣ መጠጣት፣ መዝለል ነው አሉ። ማሊክ ብኑ ዲናር ማለት ትልቁ ኢማም ናቸው ከሰለፎች ውስጥ በጣም ትልቁ ዛሂድ ተብለው የሚታወቁ ኢማም ናቸው። ይህ ኢማም ምን ይላሉ? ህይወቴ እየሰከርኩ ነው የጀመርኩት ይላል። አንዴ ከእለታት አንድ ቀን ሚስት አግብቼ ልጅ መውለድን ተመኘው ፈለግኩ ይላል። ከዛ በኋላ ምን አደረግኩኝ? ሚስት አገባውና አላህ አንዲት ሴት ልጅ ሰጠኝ ይላል። ፈሰመይቱሃ ፋጢማ፣ ፋጢማ ብዬ ስሟን ሰየምኳት። ፋጢማ አልኳት ስሟን። ከዛ ፋጢማ እያደገች ስትመጣ ልቤ ወደ ኢማን እየቀረበ መጣ ይላል። ተግባባን? ወንጀል መስራት እየተውኩ ውጭ የምጠጣውን መጠጥ ቤት ይዤ መግባት ጀመርኳል። ፋጢማን ጭኔ ላይ ቁጭ አድርጌ ነበር የምጠጣው ይላሉ። ግን ያኔም ሆኖ ይሰግዳሉ። ከዛ ፋጢማ አንዴ ቁጭ ብዬ እያለው 2 ዓመት አይሞላትም ነበር ይላሉ። የምጠጣውን መጠጥ መጣ በእጇ ገፍታ ደፋችብኝ። እኔ ያኔ አሃ አልኩ፣ ይህ የፋጢማ እጅ አይደለም አልኳል። የማን እጅ ነው? የአላህ ስብሓነ ወተዓላ እጅ ነው። ተው እያለኝ ነው በሷ እኮ ብዬ ተረዳዋል። ከዛ ፋጢማ 3 ዓመት ሞላት ይላል። በጣም የምታጓጓ ህፃን ልጅ ነበረች ይላል ፋጢማ። 3 ዓመት ሲሞላት አንድ መጥፎ ክስተት ተከሰተ ይላል። ፈቀድ ማተት ፋጢማ፣ ፋጢማ መወዳት ልጄ ሞተችብኝ ይላል። አልቻልኩትም፣ ትግስቴ የለኝም ነበር አሉ። ከነበርኩበት መጥፎ ባህሪ የበለጠ ሁኜ ተመለስኩ ይላል። መጠጣት መስከር ጀመርኩ ይላል። በንዴት ትግስት አልነበረኝ። ከዛ አንድ ቀን ይላሉ ሸይጣን መጣና ምን አለኝ? ለተስኩረነ اليوم ሰክረተን ማ ሰኪርተሃ ሚን ቀብል አለኛ። ዛሬ ሰክረው የማታውቀውን ስካር መስከር አለብህ አለኛል። እኔም በቃ እሺ አልኩት ሸይጣን። ስጠጣ በጣም ስጠጣ በስካር መንፈስ ህልም አይኔ ለየተ መዥገርገር ጀመረ ይላሉ ከላይ ወደ ታች። ከዛ ወደኩና አንድ ለተውባ በር የከፈተልኝ ህልም አየሁ ይላሉ። ልክ ተኝቼ እያሉ ከአነ القيامة قد قامت፣ ቅያማ የቆመ መሰለኝ። አላህ በህልም ነው የሚያሳያቸው። ፀሐይቱ ጠቁራለች። ሰው ሁላ አላህ ፊት ላይ ተሰብስቧል። ባህሩ ይነዳል። ወኢዘ البحار فجرت። እዛ ሰው መሃል መሕሸር አላህ ፊት ላይ ቁመን ተጣሪ ከአላህ በኩል ተጣሪ ይጠራል። ምን እያለ ይጠራል? ያ ፉላን እብኑ ፉላን፣ እከሌ የከሌ ልጅ ሆይ ውጣ ለአላህ ለሒሳብ ለመተሳሰብ ብሎ ይጠራል። ልክ ያ ሰውዬ እንዲህ ብሎ ሲጠራ የተገየር ወጅሁ አስወዳ፣ ፊቱ ክስም ይላል በጽልመት። ልክ ሰው ሲጠራ ቆየና የኔ ስም ተጠራ። ማሊክ ብኑ ዲናር اخرج للعرض على الله፣ ከአላህ ፊት ለመቆም ውጣ ተባልኳል። ያኔ ሰው እንዳለ አካባቢ የጠፋኝ ይላሉ ህልማቸውን ታሪካቸው ላይ ሲጠቅሱ። ከዛም ከፊት ለፊቴ ረዥም ትልቅ ዘንዶ ያባረ ይገባሉ። እኔ ስሮጥ እሱ ሲከተለኝ አንድ ሽማግሌ መንገድ ላይ ያገኘ፣ በእድሜ ገፋ ዱላ የተመረኮዘ። ከዛ እኔ ምን አልኩት ያን ሽማግሌ አንቅዝኒ እባክህ አድነኝ ስለው ትክ ብሎ አየኝና እኔ ሽማግሌ ነኝ እንዴት ብዬ ነው የማድንህ? እስኪ ትድን ከሆነ በዛ አካባቢ ሩጥ አለኛል። መሮጥ ጀመርኩ። ያ እባብ ይከተለኛል። ከኋላዬ ሲከተለኝ ስደርስ እሳት ነው ከፊት ለፊቴ። ቁልቱ አአፍሩ ሚን الثؤبان لألقيا في النار፣ ከእባብ አምልጬ እሳት ውስጥ ራሴ ልጥል አይሆንም አልኩና ዙሬ ሮጥኩ አሉ። ስሮጥ ያን ሽማግሌ ዙሬ ያገኘሁት ይላሉ። ህልማቸው ላይ ነው። ሱብሃንአላህ። ከዛ ያን ሰው መጥቼ አንሽዱከ አላህ አንቂዝኒ፣ በአላህ ይሁንብህ አድነኝ ስለው፣ እገዘኝ እርዳኝ ስለው አለቀሰ ለሁኔታዬና ምን አለኝ? እንዴት ብዬ ላድን ልጄ፣ እኔ ደካማ እንደምታየኝ፣ እስኪ ትድን ከሆነ ወደዛ ተራራ ሮጥ አለኛል። ወደዛ ተራራ መሮጥ ጀመርኩ ይላሉ። ስሮጥ ከተራራው ላይ ህፃናት ተሰብስበዋል። ከዛ ህፃናቶች ምን ብለው ይጣራሉ? ያ ፋጢማ አንቂዚ አባኪ ይላሉ። ፋጢማ ወይ አባትሽን እባብ ሊበላው ነው አድኝ ይሏታል። ይህን ሲጣሩ እኔ ልጄ ለካ በ3 ዓመቱ የሞተችብኝ ልጅ አለኝ፣ ልታድነው ነው ብዬ ደስ ያለኝ ወደ ተራራው ሮጣለሁ። ልክ ተራራው ላይ ሲደርስ እኔም በቀኝ እጇ ይዛ እባቡ እንዲያርጋ ጣለችው ፋጢማ ይላሉ። ከዛ ዱንያ ላይ አደርጋት እንደነበር ጉልበቴ ላይ ያስቀመጥኳትና ታወራ ጀመር። ያ አባቴ አባቴ እንዴት ነህ አለችኝ። ከዛ ልጄ ወይ እስኪ ንገረኝ ይሄ ወይ ቆየንና ያ እባብ የሚያሯሩጠኝ ምንድነው አልኳት አሉ። አንተ አባቴ ይህ እኮ ዱንያ ላይ ስትሰራው የነበረው ወንጀል ነው፣ እያከታተለ ሊበላ አንተን ያወፈርከው እንዲያደርገ ይህ ወንጀሌ ነው። እሺ ያነሳ ሽማግሌ ሰውዬ ምንድነው? ذاك عملك الصالح ያማ ኸይር ስራህ ነው፣ ግን ደካማ ነው፣ ሊያድንህ አልቻለም። አንተ አደከምከው እንዲያደርገ። ከዛ በኋላ አንድ ቁርአን ቀራችልኝ አለ። ምን የሚል? ألم يأن للذين آمنوا أن تخشع قلوبهم لذكر الله፣ ለእነዛ ምእመናን ልባቸው ለአላህ ግሳጼ የሚፈራበት ጊዜ አልደረሰም ወይ የሚለውን አያት አነበበችልኝ ይላል። ልክ እኔም ከእንቅልፌ እየጮህኩ ተነሳው ይላሉ። نعم آن الوقت يا رب፣ አዎ ጊዜው ደርሷል ጌታ እያልኩ እያለቀስኩ ተነሳው። ተነሳውና ሻወር ወስጄ ታጠብኩ፣ ዱዓ አረኩና ወደ መስጊድ መሄድ ጀመርኩ ይላሉ። መስጊድ ገብቼ ሱብሒ ስሰግድ ኢማሙ የመስጂዱ ኢማም ራሱ ይችን ምዕራፍ እየቀራት ነበር። ألم يأن للذين آمنوا أن تخشع قلوبهم لذكر الله وتبت إلى الله፣ ወደ አላህ አልቅሼ ተመለስኩ ይላል። ለዛ ነው ከዛ በኋላ ትልቅ ኢማም ሁነው ትልቅ ህዝቡን ሰብስበው የሚያስተምሩ ኢማም ታላቅ ዓሊም ሆነው ወጡ። እና መስጂዱ በር ላይ ህዝብ ከወጣ በኋላ ይቆሙና يا عبد العاصي تب إلى الله ይሉ ነበር ሁሌ ማታ ማታ። አንተ አላህን ያመስክ ባሪያዌ ወደ ጌታ ተመለስ እያሉ የሚያለቅሱ ኢማም ነበሩ ማሊክ ብኑ ዲናር። አንዴ በጣም የሚገርማችሁ ይህ ኢማም ትልቅ ዓሊም ከሆኑ በኋላ ቤታቸው ውስጥ አንድ ቀን ዚክር እያደረጉ እያለ አንድ ሌባ ሊሰርቅ ገባ ቤታቸው። ሌባ ሲገባ እሳቸው በጥግ ነበሩና ያስተውሉታል ምን እንደሚሰርቅ። ያ ሌባ ሲፈልግ ሲፈልግ የሚሰርቀው አጣ፣ ቤታቸው ምንም የለም። መረረውና ተቆጥቶ ሊወጣ ሲል የምትሰርቀው አጣ ነው እንዴ አሉት። አዎ ቤት የለውም አለ። እሱም ደግሞ ደፋር ነው። እና እንግዳ የሚሰረቅ ልስጥ አሉትና የውዱ ውሃ ዱዓ አድርገው ሰጡት። እስኪ ዱዓ መጀመሪያ ውዱ አድርገ መጀመሪያ አሉ። ውዱ አደረገ፣ ረካዓተይን ሰገደ። እጁን ያዙትና መስጂድ ይዘው ተሄዱ። አብሯቸው እሳቸው ተከትለው ሰገደና ሲያበቃ እሳቸው እንዲህ ወንበር ላይ ቁጭ ብለው ህዝቡን ማስተማር ሲጀምሩ እሱን አምጥተው ጎናቸው ቁጭ አረጉት። ህዝቡ የመስጂዱ ሰው ተገርሟል። ከኢማሙ ማሊክ ብኑ ዲናር ጥግ የተቀመጠው ምን አይነት ዓሊም ነው? የት ሀገር የመጣ እንግዳ ነው ብሎ ህዝቡ በትኩረት እንዲያስተዋውቋቸው ፈልጎ يا إمام من ذاك الرجل፣ ይህ ሰው ማን ነው አሏቸው። አስተዋውቀን እንጂ። قال أما هذا جاء ليسرقنا فسرقناه አሉ። እቺማ ማታ ልሰርቀን መጣ እኛ ሰርቀናት ነው አሉ። ማሊክ ብኑ ዲናር እንዲህ አይነት ትልቅ ኢማም ተውባ ሽሩጡን አሟልተ እንዲህ ነው መሆን ደግ ሰው። ከዛ በኋላ ያ ወንጀል ትተህ አዲስ ፍጡር አዲስ ሰው።